የታጠቁ ኃይሎች ጦርነትን አቁመው ለውይይት ቅድሚያ እንዲሰጡ በደቡብ ወሎ ዞን የጊምባ ከተማ ነዋሪዎች ጠየቁ። ነዋሪዎቹ ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ህዝባዊ ሰልፍ አካሂደዋል። ተመስገን አሰፋ እንደሚከተለው አጠናቅሮታል።
እኛ ደብተርና እስክሪብቶ እንጂ የጥይት ድምጽ መስማት አንፈልግም።
በደቡብ ወሎ ዞን በጊምባ ከተማ አስተዳደር ተማሪዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የከተማዋ ነዋሪዎች የተሳተፉበት ህዝባዊ የድጋፍ ሰልፍ ተካሂዷል። ነዋሪዎቹ በመልእክታቸው ክልላችን በጦርነት ውስጥ መቆየት የለበትም፣ ህዝቡም ለኑሮ ውድነትና ተያያዥ ችግሮች እየተጋለጠ በመሆኑ ለህዝብ እንታገላለን የሚሉ ኃይሎች ለንግግርና ለውይይት ቅድሚያ ሊሰጡ ይገባል ብለዋል።
በአፈሙዝ ሰላም አይመጣም፣ በውጊያ ሰላም አይመጣም። እርስ በራሳችን እየተበላላን ያለ ነው። የነሱን አክስት የነሱን ወንድሞቻችን እኛን በራብ እየገደሉ ነው ያሉት። እናቶቻችን እየተሰቃዩ ነው ያሉት። ኑሮ ካቅም በላይ ሄዷል። ይሄ ምንድነው? ሰላም ስለሌለ ነው። አሁን የምግብ ሰራተኛው 50 ኪሎ ጤፍ አልገዛለትም። ከፍተኛ ተብሎ በቃ የቤት ኪራይና 50 ኪሎ ጤፍ የሚገዛ እንኳን ደሞዝ ተስተካክሎ የማይከፍለው አለ። በጣም ኑሮ በመወደዱ በጣም ሰው መፈጠር ሁሉ አስጠልቶናል። ጦርነት ለማንም አይጠቅምም። የሚጠቅመውን ነገር መንግስትም በመጣው ይሁን በራሳቸው ይሁን ተደራድር ሰላም የምንፈጥርበት መንገድ እንመካከር በሚል ነው የማስተላልፈው።
ከፍተኛ የሆነ ችግር ነው ያለው። የኑሮ ውድነቱ እጅግ በጣም ተቀን ወደ ቀን እየተባባሰ የመጣበት፣ ማህበረሰቡ ከቀን ወደ ቀን ወደ ችግር የገባበት ሁኔታ ነው ያለው። የሸመታ ሁኔታውም በጣም ከፍ ያለበት ሁኔታ ነው ያለውና ማህበረሰቡ አሁን ዛሬ እዚህ ራሱ የተገኘበት ሰላሙ ይሻላል በሚል ነው መጥቶ ብሶቱን ለመግለጽም ጭምር ነው። ለዚህ ለክልል እታገላለሁ ያለ ትጥቅ ይዞ ወደ ጫካ የገባ ኃይል ወደ ድርድሩ መጥቶ ተደራድሮ ክልላችንና ሀገራችን ሰላም ሆኖ ማህበረሰቡም ትልቅ ቀንበር በተጫነበት የኑሮ ውድነት እንዲላቀቅ ጥሬን እኔ በግሌ አስተላልፋለሁ።
የሰልፉ ተሳታፊ ተማሪዎችም ደብተርና እስክርቢቶ ይዘው ትምህርት ቤት መዋል እንጂ የጥይት ድምጽ መስማት እንደማይፈልጉ ገልጸው ትምህርት ያልተጀመረባቸው አካባቢዎችም ወደ ስራ እንዲገቡ ጠይቀዋል።
ሰላም ስንሆን ነው እና መማር የምንችለው። እኛ አሁን ላይ እየተማርን ነው። ሌሎችም ያልተማሩ እህትና ወንድሞች ስላሉ መንግስት የበኩሉን ድርሻ ቢወጣ አሪፍ ነው እና ሰላም ለኛ አስፈላጊ ነገር ነው። ሰላም ከሌለ ነገ ሀገር መረከብ አንችልምና እኛ ደብተርና እስክሪብቶ እንጂ የጥይት ድምጽ መስማት አንፈልግም።
የጊምባ ከተማ ከንቲባ እያሱ አባይ የሰላምን አስፈላጊነት አንስተው በክልሉ የተከሰተው ጦርነት የሕዝብን ችግር የሚያባብስ መሆኑን ገልጸዋል።
በክልላችን ያጋጠመው የሰላም መታጣት ችግር ትላንት በህወሓት ወረራ ህዝባችን ካረፈበት የበቀል ብትር ቁስሉ ሳያገግም በክልሉ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ድቀት ካብራኩ በተፈጠሩ ልጆቹ ከፍተኛ ችግር አጋጥሞታል። በድርድር መፍታት እየተቻለ አማራጭ ጠመንጃ ነው ብሎ ጫካ መግባት ትርፉ የክልላችን ህዝብ መከራና ስቃይ ማራዘም በመሆኑ ለድርድርና ለንግግር ቅድሚያ በመስጠት ችግሮቻችንን በጠረጴዛ ዙሪያ ልንፈታ ይገባል።
በከተማዋ የተለያዩ መልእክቶች የተላለፉበት ህዝባዊ የድጋፍ ሰልፍም በሰላም ተጠናቋል።